ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ሕዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ሕዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም።
የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ
ቄሮ ብለህ ጎግል ውስጥ search ስታደርግ ቄሮ ማለት የወጣቶች ስብስብ ወገኑን ለመርዳት ወገኑን
የቄሮ ትግል የነጻነት ትግል ነው። የዲሞክራሲ ትግል ነው። ይህ ትግል ገና ግብ አልደረሰም። እስከ መጨረሻ
ፋኖ ቂጣ በድንጋይ እየጋገረ ግፋ ያለም ቀን ጦም እያደረ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም፣ ሰላም ሰላም ምርጦች፣ እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት ሰላማችሁ እዚህ ይበል። እንግዲህ ዛሬ የአህመዲን የጀበሉን የተራራውን መልእክት ለፋኖና ለቄሮ ያለውን መልእክት ይዤላችሁ መጥቻለሁ። ቪዲዮውን ግን አይታችሁታል መሰለኝ። ያላያችሁት ቪዲዮውን እስከ መጨረሻ ተከታተሉ። እንግዲህ ፋኖ ማለት የቄሮ ድርጅት እና ቄሮ እንደዛ ነው። የሚዘርፉ ወይ ደግሞ እንትን ውስጥ ገብተው ህዝብን የሚያሰቃዩ ሳይሆኑ ፍትህን ለሚፈልጉ ወጣቶች ነው ይሄን መልእክት ያመጣው። እኛ ኢትዮጵያን ቄሮና ፋኖ ህዝብን የማይሰማ መሪ አያስፈልገንም እያለ ነው። አዎ፣ ህዝብን አያስፈልግም፣ ህዝብን የማይሰማ መሪ አንፈልግም ነው። በአንድነት ቀጥሉ እያለ ነው ያለው። በጣም ደስ የሚል ሀሳብ ነው። ስለዚህ ይህን ሀሳብ እስቲ ቪዲዮውን እስከ መጨረሻ ተከታተሉላችኋለሁ። ይመቻችሁ።
በዚህ መልኩ በዚህ ቦታ ስላገናኘን ምስጋና እናቀርብለታለን። በሁሉም አቅጣጫ ያላችሁ፣ በዚህም በፊትም በኋላም ውጭም ያላችሁ እንኳንም አላህ በዚህ ቦታ በሰላም አገናኘን። የሰው ልጅ የተከበረ ማንነት ለመብቱ የሚታገል በሃይማኖት፣ በብሔር፣ በፖለቲካ አመለካከት ሳይገደብ የሰው ልጅ ሁሉ ሙሉ መብቱን እንዲያገኝ መስራት መታገል ይገባናል። አንድ የሚያደርገን እውነት ነው። አንድ የሚያደርገን ሁሉም የሰው ልጅ መብቱ ይከበር ነው። የበለጠ አንድ የሚያደርገን እውነተኛ ዲሞክራሲና ነጻነት እንዲሰፍን ነው። በእነዚህ ላይ በጋራ ሆነን መሄድ አለብን። ከዚህ በተጨማሪም እንደ ኦሮሞ ወጣት ቄሮ ይሁን ሌሎች አካባቢ ያሉ እንደ አማራም አካባቢ ፋኖ የተለያዩ ትግሎችን እያደረጉ ያሉ ወጣቶች አሉ። ለእነዚህ ወጣቶች መብታችሁን መታገላችሁ፣ ሀገራችሁ የተሻለች እንድትሆን መታገላችሁ የሚመሰገን የሚወደስ ነው። ይሄን ስናደርግ ስታደርጉ በመካከላችን ያሉ የተለያየ ብሔረሰብ ተከታዮች፣ የተለያየ ሃይማኖት ተከታዮችን ከተቻለ ሁሉ ነገራችን በአንድነት፣ ካልተቻለ ሌሎቹን በማያስከፋ በማይነካ ሀብት ንብረታቸውን ክብራቸውን በማይነካ መልኩ አብረን መጓዝ አለብን። ከአሁን በኋላ ኢትዮጵያ የተሻለች እንድትሆን በተለያየ አቅጣጫ ጥረቶችና ትግሎች እየተደረጉ ነው። ህዝቡ እኛ እንደ ሙስሊሙ መፍትሄ አፈላላጊ ኮሚቴም ይሁን ትግል አንስተን ጥያቄ አንስተን ወደ 6 ዓመት ገደማ ታስረን የተለያዩ መሰናክሎች ውስጥ ስናልፍ ሀገራችን አሁን ለደረሰችበት ደረጃ ከፍተኛ አነቃቂና መነሻ መሰረት የኛ ትግል መሆኑ ግልጽ ነው። ከዛ በኋላ ደግሞ ይህንኑ ምሳሌነት በመከተል ወደሚቀጥለው ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ሕዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ሕዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም። አስመሳይና ህዝብ ያልመረጠው መጅሊስም ህዝቡ አይፈልግም። ስለ እውነትና ለእውነት እንኖር ካልን እየተደማመጥን እኛን የሚሰማ መሪ እንደምንፈልገው ሁሉ እኛም የምንሰማው፣ ትዕዛዙን የምናከብረው፣ የምንከተለው አስተዳደር፣ የምንከተለው የመንግስት አካል ያስፈልገናል። ያሉንም የኛው ሰዎች በመምከር፣ በማገዝ፣ ሀሳብ በመስጠት፣ ከጎናቸው በመሆን፣ አቅጣጫ በማሳየት የህዝቡን ፍላጎት በተሻለ ደረጃ እንዲያከብሩ ማገዝም መስማትም መደማመጥም ይገባናል። ይህን ካላደረግን ህዝቡን የማያደምጥ መሪ ካለ አገር መረበሿ ችግር ውስጥ መግባቷ አይቀርም። ያለፉት ዓመታት በቂ ማሳያና ምሳሌ ነው። መንግስት ህዝቡን ሳያደምጥ መሄድ እንደማይችል፣ የቱንም ያህል አቅም አለኝ ብሎ ቢያስብ መሄድ እንደማይችል ያለፉት ዓመታት በቂ ትምህርትና ምሳሌ ሆነውታል ብዬ አምናለሁ። እኛም አስተዳደሮቻችንና መሪዎቻችንን ጥያቄያችንን እንዲመልሱ፣ ጅማን ወደ ተሻለ ደረጃ እንዲያሳድጉ ከጎናቸው በመሆን እየመከርን እያገዝን እናደርጋለን። ከጎናቸው እንቆማለን። ካልሆነም ደግሞ በህጋዊ በሰላማዊ መንገድ እነሱንም ቢሆን እንታገላለን።
እንግዲህ ይሄን ሀሳብ ያልተረዳ ወይም ደግሞ ይሄን ሀሳብ የማይቀበል ሰው የጀበልን ሀሳብ የምሬ ነው። ሲጀመር ሙስሊምን የማይወድ ሰው መሆን አለበት። የሙስሊም ጠላት መሆን አለበት። ይሄ በጣም ደስ የሚል ሀሳብ ነው። ጀበልዬ እንግዲህ እውነቱን ነው የተናገረው። ህዝብን የማይሰማ መሪ ኢትዮጵያ ዛሬም ነገም አትፈልግም። ህዝብን እየሰማ አይደለም መሪያችን ማለት ነው። ህዝብን እያሰቃየ እያስገደለ እንዳለ ዛሬም ነገም እኔም እናገራለሁ፣ ሁላችሁም ትናገራላችሁ። ስለዚህ እስቲ ሌላውን ቪዲዮ ፋኖ ምን እንደሆነ ቄሮ ምን እንደሆነ
ለዚህ ያበቃ።
አመሰግናለሁ።
በድጋሚ የምትለው ነገር ካለ ለኦኤምኤን።
የቄሮ ትግል የነጻነት ትግል ነው። የዲሞክራሲ ትግል ነው። ይህ ትግል ገና ግብ አልደረሰም። እስከ መጨረሻው መጠየቅ አለብን። ዲሞክራሲ መጠየቅ አለብን። ዲሞክራሲን እውን ማድረግ አለብን። አመሰግናለሁ።
ቄሮ ብለህ ጎግል ውስጥ search ስታደርግ ቄሮ ማለት የወጣቶች ስብስብ ወገኑን ለመርዳት፣ ወገኑን ለማገዝ፣ ከባርነትም ይሁን ከማንኛውም ችግር ለተወለደበት ማህበረሰብ የሚተጋ የወጣቶች ስብስብ ማለት ነው። ቄሮ በታገለው ባዶ እጁን የ27 ዓመት የጭቆናን አገዛዝ ጥሎ አሁንም የተጋረጠበትን የጭቆናን አገዛዝ ለመጣል እየታገለ ይገኛል። ታዲያ ይሄ የቄሮ ድንቅ ስራ ያስቀናቸው አንዳንድ ግለሰቦች ፋኖ የሚል መጠሪያ ያለው ወጣቶችን ያደራጃሉ፣ ያሰባስባሉ። ቄሮ ብለህ search ስታረግ በጎግል ውስጥ ቄሮ የ43 ዓመት እድሜ ሲኖረው ፋኖ የ2 ዓመት ህፃን ልጅ ነው። ፋኖ ጀግና ነው ብሎ ከጎግል ውስጥ ያጡ ሰዎች ፍቅር ያሸንፋል ላይ ናቸው። ይሄኛው ሳይሻል አይቀርም።
የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሀሳብ ልዩነት በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርስዎ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲሏቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን፣ በሚሰራው ግፍና ወይም በነበረን የሀሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዥ
ኮታ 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 ኮታ።